الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد፣ ውድና የተከበራችሁ የዛዱል ሙስተፊድ ትምህርት ተከታታዮች፣ السلام عليكم ورحمة الله وبركاته። يقول المؤلف رحمه الله: باب الآنية፣ የእቃዎችን የሚናገር፣ ስለ እቃዎች የሚናገር ባብ ነው ይሉናል ማለት ነው። እንግዲህ ስለ ውሃ ተናግሮ ከጨረሰ በኋላ ወደ ውሃው መቆጠሪያ ወደ እቃ ይገባል ማለት ነው። እና የእቃዎችን የሚናገር ባብ ነው። ኩሉ ኢናኢን ማንኛውም እቃ ጧሂሪን ጦሃራ የሆነ እቃ ይላሉ። ወለው ሰሚነን ዋጋው ውድ እንኳን ቢሆን፣ እንደ አልማዝ የመሳሰሉ ከተለያዩ ነገሮች የተሰራ ማለት ነው። ዩባሑ ኢትኻዙሁ መያዙ ይበቃል ማለት ነው። ጦሃራ ከሆነ በሱ መያዙና ወስቲዕማሉሁ በሱ መጠቀም ይቻላል ማለት ነው። ለውሃ መያዣም ይሁን ለሌላ ነገር ይሁን ማለት ነው። ለማንኛውም ነገር መቆጠሪያ አድርጎ መጠቀም ይቻላል። ኢላ አኒየተ ዘሃቢን የወርቅ እቃዎች ሲቀሩ፣ ወፊዶቲን የብር ማለት ነው። ከብር የተሰራ እቃ ሲቀር ማለት ነው። ከብርና ከወርቅ የተሰራ ከሆነ እንደ ብሪቅ አድርጎም ቢሆን የመሳሰሉ የማንኛውም እቃ የምግብ ማቅረቢያም ይሁን፣ ወሙዶበበን ቢሂማ በእነሱ ደግሞ የተንጦቀጦቀ ሲቀር ማለት ነው። የወርቅ እቃ ሲቀር፣ የብር እቃ ከብር የተሰራ፣ ወሙዶበበን ቢሂማ በእነሱ የተንቆጠቆጠ ማለት ነው። እንጨት ይሆንና ለምሳሌ በወርቅ ጌጣጌጥ ይደረግለታል እንደ ቡለን እየተደረገ፣ በእነዚህ ከሆነ መጠቀም አይቻልም ማለት ነው። በብር እቃ በወርቅ በእነሱም በተንጦቀጦቀ የተቀባም ቢሆን በወርቅ ውሃ የተቀባ ከሆነ ለምሳሌ መጠቀም አይቻልም ማለት ነው። ይሄ ክልክል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐራም መሆኑን ተናግረዋል ማለት ነው። ፈኢነሁ የሕሩሙ ኢትኻዙሃ፣ ፈኢነሁ አይ ልአምሩ ወሸን ነገሩ፣ የሕሩሙ ሐራም ይሆናል፣ ኢትኻዙሃ የብርና የወርቁን እቃ መያዝ ሐራም ይሆናል። ወስቲዕማሉሃ መጠቀሙ ሐራም ይሆናል። ወለው ዐላ ኡንሳ በሴት ላይ እንኳን ቢሆን ማለት ነው። ሴት በብርና በወርቅ ማጌጥ ይፈቀድላታል ማለት ነው። ግን ለመጠቀም ከሆነ ለምሳሌ እንደ ብሪቅ፣ የውሃ መቆጠሪያ፣ የምግብ ማቅረቢያ፣ እንደዚሁ የቅባት መያዣ የመሳሰሉ አድርጋ ልትጠቀም በሴትም ላይ ቢሆን ሐራም ይሆናል ማለት ነው። ወተሲሁ ጦሃረቱ ሚንሃ ነገር ግን ሐራምም ከመሆኑ ጋር ወተሲሁ ጦሃረቱ ሚንሃ ከነዚህ እቃዎች ጦሃራ ይበቃል ማለት ነው። በአጋጣሚ ሰውየው ለምሳሌ በወርቅ እብሪቅ ውዶ ቢያደርግ ውዶ ይበቃል። እስቲዕማሉ ሐራም ይሆናል፣ ውዶው ግን ይበቃል ማለት ነው። ስለዚህ በሱ ውዶ ማድረግ ይበቃል ማለት እስቲዕማሉ ይበቃል ማለት አይደለም። ጦሃራው ይበቃል፣ ውዶ አድርጎ ሶላት ቢሰግድ ይቻላል። ነገር ግን ሐራም ነው እስቲዕማሉ። ኢላ ዶበተን የሲረተን ትንሽ ጌጥ ስትቀር ማለት ነው። ወይም ትንሽ ማንቆጥቆጫ ወይም ትንሽ ቡለን ሲቀር፣ ሚን ፊዶቲን ያነውም ከብር ብቻ ማለት ነው። የወርቁ አይፈቀድም ትንሽም ቢሆን። ኢላ ዶበተን የሲረተን ትንሽ ቡለን ነገር ሲቀር፣ ሚን ፊዶቲን ከብር የሆነ፣ ሊሓጀቲን ለሐጃ ማለት በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ለምሳሌ የሚጠቀሙት የውሃ መጠጫ ነገር እንጨት ነገር ነው። ያ ሲሰበርባቸው ነቢዩ ሰለላሁ ዐለይሂ ወሰለም ይጠቀሙ ነበር ማለት ነው። የተሰበረውን እንደ ቡለን አድርገው መያዣ ይሆናል። ከንፈርና ከንፈሩን ይይዘዋል ማለት ነው። በሀገራችን ለምሳሌ አኮሌ የምታውቁ ካላችሁ አኮሌ ሲሰበር በሆነ ነገር በሽቦ ነገር ወይም በሆነ በቡለን ነገር ይያዛል ማለት ነው። በዛ መልኩ እንደ ቢስማር አድርጎ እና ለሀጃ ለዚህ ከሆነ ይቻላል ማለት ነው። ትንሽ ቡለን ለሀጃ የተሰበረውን ነገር መያዣ እሱ ሲቀር እሱ ከሆነ ይቻላል ማለት ነው። ወቱክረሁ ሙባሸረቱሃ ነገር ግን አፉን ማገናኘት ሐራም ይሆናል ማለት ነው። ያችን ጉጥ ለምሳሌ ለሀጃ ይቻላል ብለናል። ያ የውሃው መጠጫ እንደ ቡለን ሆኖ ተይዞበታል አፉ ላይ ጠርዙ ላይ ማለት ነው። ውሃ በሚጠጣ ሰዓት እሷ በሌለችበት በኩል ከንፈሩን ማድረግ አለበት ማለት ነው። እሷን መገናኘት የለበትም።
የብር ስለሆነች እሷ ጋር እንዳይገናኝ ማለት ነው። ሊገይሪ ሀጀትን ከሀጃ በስተቀር ግን ግዴታ ሀጃው የሚያስገድደው ከሆነ ወይም አጠቃላይ ከንፈሩ አጠቃላይ ከሆነ የተያዘበት ማለት ነው፣ እንደ ሽቦ ሆኖ ለችግር ከሆነ ይቻላል። አለዛ እሷን መራቅ የሚችል ከሆነ ያቺ ጉጢቷ ያለችበትን ማለት ነው፣ ጠርዙን አኮሌም ቢሆን ለምሳሌ በአኮሌ መጠጣት ከፈለገ በአንድ በኩል የብር ቡለን ካለ ቢስማር እሱን መራቅ አለበት ማለት ነው። እሱን መራቅ ይኖርበታል ማለት ነው። طيب وتباح آنية الكفار የካሃዶች እቃ ይበቃል ይላሉ። የካሃዶች እቃ ይበቃል። ولو لم تحل ذبائحهم እርዳቸው እንኳን ባይበቃ እቃቸው ማለት ነው። ለምሳሌ ከካፊር ሀገሮች የሚመጡ እቃዎች ይኖራሉ። ሳሃን፣ ልብስም ይሁን وثيابهم ልብሶቻቸው إن جهل حالها ሓሉ ተስቶ ከሆነ ማለት ነጃሳ መሆኑ የሚታወቅ ነገር የለም ማለት ነው። ከነዛ ከካፊሮች ሀገር መጣ እቃው ሳሃኑ፣ ጎማው ለምሳሌ ማንኛውም ፕላስቲክ የሚሆን ሲመጣ ግዴታ ይታጠብ አይባልም። መጠቀም ይቻላል ሐሉ ካልታወቀ ማለት ነው። ሐሉ ከተሳተ ማለት የነካው ነገር ይኑር አይኑር አይታወቅም፣ መጠቀም ይቻላል። ግን ሐሉ ከታወቀ ግን ነጃሳ እንደነካው ከታወቀ ያ መታጠብ አለበት ማለት ነው። ወቱባሁ አንየቱል ኩፋሪ የካፊሮች ዕቃ ትበቃለች በእሷ መጠቀም ማለት ነው። ብሪቅም ይሁን ማንኛውም ከነሱ የሚመጣው ልብስም ይሁን አዲስ ልብስ ለምሳሌ ከካፊር ሀገር ሲመጣ ከአሜሪካ ከተለያዩ ሀገሮች ይታጠብ አይባልም። ዝም ብሎ ለምን الأصل في الأشياء الإباحة በማንኛውም ነገር አስሉ መሰረቱ መብቃት ስለሆነ ማለት ነው። ولو لم تحل ذبائحهم እርዳቸው የማይበቃ እንኳን ቢሆን ማለት ነው። መጁስን ይመስል ካፊሮች ግማሾቹ ለምሳሌ አህለል ኪታቦች ያረዱትን መብላት ይበቃል ብሎናል አላህ سبحانه وتعالى፣ አይሁዳዎችና ነሷራዎች ማለት ነው። ሸርጡም ቢኖረው በአጠቃላይ አላህ سبحانه وتعالى እነሱ ያረዱት እንደሚበቃ ተናግሯል። ግን የመጁሶች ሙሽሪኮች ሃይማኖት የሌላቸው እነዛ ያረዱት አይበቃም። የነዛ እንኳን ቢሆን እቃው መጠቀም ይቻላል ማለት ነው ሳይታጠብ። ልብሳቸው ከእነሱ ሀገር የመጣውን ልብስ ማለት ነው። ማንኛውም ልብስ ለምሳሌ ገበያ ላይ የሚውለው አብዛኛው ከካፊር ሀገር ነው የሚመጣው እና ስለዚህ ይታጠብ አይባልም። ኢላ የሆነ ነገር ሲያስነኩት ከታየ ግን ከታወቀ መነጀሱ ከታወቀ ይታጠባል። ካልታወቀ ግን ዝም ብሎ መልበስ ነው፣ ዝም ብሎ መጠቀም ነው ማለት ነው። هذا وصلى الله على نبينا محمد وعلى آله وصحبه أجمعين።